ለአላህ የሚሰጠውን ብቻ ለአላህ መስጠት ማለት ሲሆን፣ ሽርክ ማለትስ ለአላህ የሚሰጠውን ቆርሶ እሱ ለፈጠራቸው ፍጡሮች መስጠት። የፍጡሮቹ ደረጃ ምንም ይሁን ምን፣ የትም ይድረስ የት ከተሰጠው ሽርክ ይባላል። ለምሳሌ ክርስቲያኖች ከሚያመልኩት ውስጥ ማን ይባላል? ጅብሪል ይባላል አይደል? ጅብሪል ሆይ መንገዳችንን ላንተ አደራ ሰጥተንሃል ብለው አውቶቡስ ላይ ቅጥቅጥ ላይ ይጻፋል አይደል? መንገድ አደራ የሚሰጠው ለማን ነው ወንድሞች? ለአላህ ነው አይደለ? ጥሩ። ለጅብሪል ሲሰጥ ሽርክ ሆነ አልሆነም? ሆነ። ጥሩ። ይቺው ቃል ለነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ብትሰጥ ሽርክ ትሆናለች። በቃ ይሄን እንዳንጠራጠር። ለአብሬት ብትሰጥ፣ ለቃጥባሬ ብትሰጥ፣ ለአልከሶ፣ ለአሊ ጎንደር፣ ለቦረናው ብትሰጥ ሽርክ ትሆናለች። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? لا تطروني አሉ። ሱብሓነላህ፣ ምን አይነት መካሪ ናቸው! እኔን ከደረጃዬ በላይ ከፍ ከፍ አታድርጉኝ። كما أطرت النصارى عيسى ابن مريم፣ ክርስቲያኖች ዒሳን ያለ ደረጃው ከፍ ከፍ አድርገው የአምላክ ልጅ ነው እንዳሉት፣ የአምላክ አንድ ሶስተኛው ነው እንዳሉት፣ እኔን ያለ ደረጃዬ ከፍ ከፍ አታድርጉኝ አሉ። فإنما أنا عبد፣ እኔ እኮ ባሪያ ነኝ። فقولوا በሉ፣ عبد الله የአላህ ባሪያ ነው፣ ورسوله መልእክተኛው ነው በሉ አሉ። ደረጃቸውን ራሳቸው ነገሩ። እኔ ባሪያ ነኝ አሉ። ስለ እኔ ስትናገሩ ባሪያውና መልእክተኛው ነው ብቻ በሉ እንጂ ክርስቲያኖች ኢሳን ያለ ደረጃው ከፍ አድርገው የአምላክ ልጅ ነው እንዳሉት እኔን ያለ ደረጃ እንዳታስቀምጡኝ አሉ። ክርስቲያኖች ያለ ደረጃው አስቀምጠውታል አላስቀመጡትም ኢሳን? አሁን መውሊድ ላይ እንዳለ ሲከበር
الله نزل أحسن الحديث كتابا متشابها مثاني تقشعر منه جلود الذين يخشون ربهم ثم تلين جلودهم وقلوبهم إلى ذكر الله، ذلك هدى الله يهدي به من يشاء ومن يضلل الله فما له من هاد.
አላህ ሆይ፣ በልቤ ያለውን ታውቃለህና ጥሩ ብስራትን አበስረኝ፣ ያለፈውን ድካሜን የሚያስረሳኝ የሆነውን ብርታት ስጠኝ፣ ልቤንም የሚያረጋጋ በደስታ ለአንተ ሱጁድ የሚያስወርደኝን ብስራት አበስረኝ።